አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ኢትዮጵያን ያሰጋ አንድ ወታደራዊ ስምምነት ተፈርሟል። ስምምነቱ የተፈረመው በኢትዮጵያ ታሪካዊ ጠላት ግብፅና በሶማሊያ መካከል ነው። በቱርክ የተደረገው የኢትዮጵያና የሶማሊያ ድርድር ለሁለተኛ ጊዜ ከከሸፈ በኋላ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ፊታቸውን ወደ ኢትዮጵያ ታሪካዊ ጠላቶች ማዞራቸው እያነጋገረ ነው። ግብፅና ሶማሊያ ተፈራርሞታል የተባለው ወታደራዊ ስምምነትም ኢትዮጵያን የማጥቃት አንድ ዓላማ እንደሆነ መረጃዎች እያመላከቱ ነው የሚገኙት። በጉዳዩ ላይ የተሰማውን መረጃ የጥንቅራችን አካል አድርገነዋል። በፋኖ ከበባ ውስጥ ገብታለች የተባለችው ባህር ዳር አመራሮች በወቅታዊ ጉዳዮች ላይ እየመከሩ ነው። ጎጃም ላይ በአራቱም አቅጣጫ መንገዶች ተዘግተው እየተካሄደ ባለው ውጊያ የክልሉ መዲና ባህር ዳር ከተማ ከበባ ውስጥ መግባቷን የሚገልጹ መረጃዎች ወጥተዋል። ወዲህ ደግሞ የፋኖ ታጣቂዎች ባህር ዳር ከተማን በአራት አቅጣጫ ለመክበብ ሰፊ እንቅስቃሴ ማድረጋቸውን በቀጠናው የተሰማራው የሀገር መከላከያ ሰራዊት ያወጣው መረጃ ያመላክታል። እንመለስበታለን። የህወሓት ጉባኤ ዛሬ ሁለተኛ ቀኑን አስቆጥሯል። ከጉባኤው ሾልከው የሚወጡ መረጃዎች የህወሓትን ስንጥቃትና ክፍፍል ያጋለጡ ሆነው ብቅ ብለዋል። በነ ደብረ ጽዮን የሚመራው ቡድንም ለጌታቸው ረዳ ማሳሰቢያ መስጠቱን የሚገልጹ መረጃዎች እየወጡ ነው። እንመለስበታለን። አወዛጋቢው ዶክተር አሸብርና ደራርቱ ቱሉ በአትሌቲክሱ ጉዳይ ክስ ቀርቦባቸዋል። ፍርድ ቤትም ሊገተሩ መሆኑ ተሰምቷል። በአትሌቲክስ ዘርፍ መነጋገሪያ ሆኖ የሰነበተው ቅሌት ዛሬ አደባባይ ወጥቶ ከዶክተር አሸብር እስከ ደራርቱ ቱሉ፣ ከኃይሌ ገብረስላሴ እስከ 300 ሚሊዮን ብር አደባባይ ወጥቷል። በጉዳዩ ላይ የተሰማው መረጃ እያነጋገረ ነው የሚገኘው። በሌላ መረጃ ከባህር ማዶ በወጣ መረጃ ደግሞ ጀነራሎቹ ለድርድር እንገኛለን ካሉ በኋላ መቅረታቸው እያነጋገረ ነው የሚገኘው። በጄኔቫ እየተካሄደ ባለው የሱዳን የሰላም ውይይት ላይ ተፋላሚ ወገኖች ሳይገኙ መቅረታቸው ዓለም አቀፍ መገናኛ ብዙሃን እያስነበቡት ይገኛሉ። እነዚህንና ሌሎች መረጃዎችን ይዘናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። በጎጃም ቀጠና በበርካታ አካባቢዎች ውጊያዎች ቀጥለዋል። የፋኖ ታጣቂዎች ያወጁትን ዘመቻ ተከትሎ ነው በአካባቢው ጠንካራ ውጊያዎች እየተደረጉ የሚገኘው። ይህንን ተከትሎ በፋኖ ከበባ ውስጥ ገብታለች የምትባለው ባህር ዳር ከተማ አመራሮቿ በወቅታዊ ጉዳዮች ላይ ስለመምከራቸው ተሰምቷል። ጎጃም ላይ በአራቱም አቅጣጫ መንገዶች ተዘግተው እየተካሄደ ባለው ውጊያ የክልሉ መዲና ባህር ዳር ከተማ ከበባ ውስጥ መግባቷን የሚገልጹ መረጃዎች ወጥተዋል። በነ አቶ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም በቀጠናው የጣለውን የትራንስፖርት እንቅስቃሴ ገደብ ተከትሎ መንገዶች ተዘጋግተዋል። መንገዶች በተዘጉበት ጎጃም ቀጠና በተለያዩ አካባቢዎች ፋኖና የመንግስት ኃይሎች ከባድ ትንቅንቅ እያደረጉ ነው። በቀጠናው የተባባሰ ውጊያ እስከ ባህር ዳር ከተማ ዙሪያ የዘለቀ መሆኑ የተሰማ ሲሆን ይህንኑ መከላከያና ፋኖ በየፊናቸው ባወጧቸው መረጃዎች አረጋግጠዋል። በታጣቂዎቹ በኩል በአራቱም አቅጣጫ ባህር ዳር ከተማን ከበባ ውስጥ አስገብተናል የሚል መረጃ ሲያሰራጩ፣ በአገር መከላከያ ሰራዊት በኩል ባህር ዳርን ለመክበብ የመጣውን ኃይል መትቼ ወደ መጣበት መልሻለሁ ብሏል። ባህር ዳር ከበባ ውስጥ ያስገባ ነው የተባለው የፋኖ ከበባ ከመራዊ፣ ከሰከላ፣ ከገርጨጭና ከአርብ ገበያ በአዴት በኩል ከተማዋን ከበባ ውስጥ ማስገባቱን የሚያመላክቱ መረጃዎች ወጥተዋል። በባህር ዳር ቅርብ ርቀት የፋኖ ታጣቂዎችና የመንግስት ኃይሎች እየተዋጉ ባሉበት አጋጣሚ ባለስልጣናት በወቅታዊ የከተማዋ ሰላምና ጸጥታ ዙሪያ ከከፍተኛ አመራሮችና ከከተማው ነዋሪዎች ጋር ውይይት ማድረጋቸው ታውቋል። ባለስልጣናቱ በግምገማ መድረኩ ላይ ባህር ዳር ከተማን ዙሪያዋን ከመከበቧ በተጨማሪ በየቀኑ የሚፈጸሙ ፍንዳታ እንዳሳሰባቸው ገልጸዋል። ታጣቂዎቹ በከተማዋ በተደጋጋሚ ከሚፈጽሙት የቦምብ ፍንዳታ በተጨማሪ በባለስልጣናት ላይ የሚያደርሱት ማሳደድም አሳሳቢ ሆኗል ተብሏል። በፋኖ ወከባና መሳደድ እየደረሰብን ነው ያሉ ባለስልጣናትም የአገር ሽማግሌዎችና የሃይማኖት አባቶች የሚደረግባቸውን ማሳደድ እንዲያስቆሙላቸው ጠይቀዋል። የፋኖ ታጣቂዎች ከዚህ ቀደም በተለያዩ አካባቢዎች አመራሮችን መግደላቸው የሚታወስ ሲሆን በአገር ሽማግሌዎች በኩል የሚቀርቡላቸውን ምልጃዎችም ሲቀበሉ አይታይም። ይሁን እንጂ በአራቱም አቅጣጫ ከከፍተኛ ባለስልጣናት እስከ ዝቅተኛ ደረጃ ካድሬ የሚያሳድዱት ታጣቂዎቹ አሁን ላይ ምልጃ እየቀረበላቸው ነው የሚገኘው።
ሁለተኛ ቀኑን ያስቆጠረው የህወሓት ዝግ ጉባኤ አሁንም መነጋገሪያ አጀንዳዎች እየተሰጡበት ነው የሚገኘው። በነደብረ ጽዮን የሚመራው የህወሓት አንጃም ለጌታቸው ረዳ የሰጠው ማሳሰቢያ እያነጋገረ ነው የሚገኘው። ከጉባኤው ራሳቸውን ያገለሉት በነጌታቸው ረዳ የሚመራው የህወሓት አመራር ክንፍ ህወሓትን ይቅርታ ጠይቀው በጉባኤው እንዲሳተፉ ማሳሰቢያ ተሰጥቷቸዋል። እነ ደብረጽዮን ገብረ ሚካኤል የህወሓት 14ኛ ፓርቲ ጉባኤ አዘጋጅ ኮሚቴ ሪፖርት በአንድ ድምፅ ተአቅቦ ቀሪው በሙሉ ድምፅ አጽድቀው ጉባኤ ማካሄዳቸውን ቀጥለዋል። ዛሬ ሶስተኛ ቀኑን ያስቆጠረው 14ኛው የህወሓት ፓርቲ ጉባኤ የአዘጋጅ ኮሚቴውን ሪፖርት ሰምቶ የተለያዩ ውሳኔዎችንም አጽድቋል። በተለያዩ ዥንብሮችና ጭቆናዎች መካከል መወከል ያልቻሉትን የተባሉ ተወካዮች በጉባኤው ላይ አለመገኘታቸው የተሰማ ሲሆን 98.5% የሚሆኑት ተወካዮች የፓርቲው ጉባኤ ተገኝተዋል ተብሏል። ከ950 ተወካዮች መካከል 785 ወይም 83% የክልሉ በጉባኤው መሳተፋቸው የተገለጸ ሲሆን በፓርቲው መተዳደሪያ ደንብ መሰረትም የተሟላ ጉባኤው ነው ተብሏል። ይሁን እንጂ በነጌታቸው ረዳ በኩል የተሰለፈው የህወሓት አንጃ እየተካሄደ የሚገኘው ጠቅላላ ጉባኤ ትርጉም የሌለው የጨረባ ጉባኤ ነው በሚል አቋማቸው ጸንቷል። ህወሓት በጭቆናና ውዥንብር በጉባኤው ላይ ያልተሳተፉ የወረዳ ተወካዮች መኖራቸውን የጠቆሙም ሲሆን ለዚህም የነጌታቸው ረዳ ቡድን ተጠያቂ አድርጓል። ከጉባኤው ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ጌታቸውን ጨምሮ ስህተታቸውን አርመው ወደ ጉባኤው እንዲገቡም ተጠይቀዋል። ይቅርታ ጠይቀው በጠቅላላ ጉባኤው እንዲሳተፉ ማሳሰቢያ የተሰጣቸው እነጌታቸው ረዳ በዛሬው ዕለት የራሳቸውን አሻጋሪ ያሉትን መድረክ አዘጋጅተዋል። እነጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ በዓለም አቀፍ የትግራይ ምሁራንና ባለሙያዎች ጉባኤ በመቀሌ ከተማ በማካሄድ ላይ ናቸው። አንደኛው የህወሓት ቡድን የተሳተፈበት ጉባኤ ትግራይ አሁን ያለችበትንና ነገ የምትደርስበትን ሁነት መሰረት አድርጎ የሚካሄድ መድረክም ነው ተብሎለታል። ዶክተር አሸብርና ደራርቱ ቱሉ ክስ ቀረበባቸው። ሰዎቹ ፍርድ ቤት ተገትረዋል። በአትሌቲክስ ዘርፍ መነጋገሪያ ሆኖ የሰነበተው ቅሌት ዛሬ አደባባይ ወጥቶ በርካታ ጉዶች እየተሰሙበት ነው የሚገኘው። በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድ የሚጠይቅ ክስ ቀርቧል። በቀረበው ሰነድ ዶክተር አሸብርን ጨምሮ የስራ አስፈጻሚ ቦርድ አባላት የፈጸሟቸውን በደሎች በዝርዝር ተመልክቷል። የክስ አቤቱታ አቅራቢዎቹ በኢትዮጵያ ተመዝግበው ያሉ ህጋዊ የስፖርት ፌዴሬሽኖች በህጋዊ ወኪል ጠበቆቻቸው ናቸው። እንዲሁም ሻለቃ አትሌት ኃይሌ ገብረስላሴ ያለ እሱ ፍቃድና እውቅና እየተቃወመ በግድ ምክትል እንዳደረጉትም ተጠቅሷል። ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ ለቦርዱ አመራርነት እንድታልፍ መደረጉም ነው የታወቀው። ክሱ ግንቦት 16 2016 ኮሚቴው ከፌዴሬሽኖቹ እውቅና ውጪ በድብቅ ጥሪ ተደርጎ በድብቅ የተፈጸመ ስብሰባ ማካሄዱንም ይገልጻል። አቤቱታ አቅራቢ ፌዴሬሽኖች ባልተጠሩበት ሰኔ 4 2016 በተደረገ ህገ ወጥ የኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባላት ምርጫ ላይም ኮሚቴ ለሚፈልጋቸው ጥቂት አባላት ብቻ ጥሪ በማድረግ መተዳደሪያ ደንቡ የማይፈቅድላቸውን በድምፅም ሆነ ያለ ድምፅ የጠቅላላ ጉባኤው አባል ያልሆኑ ግለሰቦችን የምርጫ አስፈጻሚ ኮሚቴ አድርገዋቸዋል። አትሌት ኃይሌ ገብረስላሴ ያለ እርሱ እውቅናና ፍቃድ ድርጊቱን እየተቃወመ በህገ ወጥ ምርጫ ላይ ምክትል ፕሬዚዳንት እንዲሆን ተደርጓል የሚል አቤቱታም ነው የተሰማው። የስራ አስፈጻሚ ቦርድ አባላት በጠቅላላ ጉባኤው ምርጫና አብላጫ ድምፅ እንደሚመረጡ መተዳደሪያ ደንቡ የሚደነግግ ቢሆንም ደራርቱ ያለ ምርጫ እንድታልፍ መደረጉንም በሰነዱ ላይ ተብራርቷል። ኢትዮጵያን ያስቆጣ ወታደራዊ ስምምነት ተፈርሟል። ግብጽና ሶማሊያ የወታደራዊ ትብብር ስምምነት መፈራረማቸው ለቀጠናው ተጨማሪ ውጥረት ሆኖ ተከስቷል። ለሁለት ቀን የስራ ጉብኝት ካይሮ የሚገኙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብፁ አቻቸው አብዱልፈታህ አልሲሲ ጋር ተገናኝተው የተወያዩ ሲሆን በሁሉም ዘርፎች ግንኙነታቸውን ለማጠናከርም ተስማምተዋል። ሁለቱ ሀገራት ፕሬዝዳንታዊ ጽሕፈት ቤት እንዳስታወቁት መሪዎቹ የመከላከያ ስምምነት በተፈረመበት ስነ ስርዓት ላይ ተገኝተዋል ነው የተባለው። ፕሬዝዳንት ሐሰን ሼክ ግብጽ ለአገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ አመስግነው ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ብለዋል። የግብጽ ፕሬዝዳንት ጽሕፈት ቤት ቃል አቀባይ አልሲሲ አገራቸው የሶማሊያን በግዛቷ ላይ ያላትን አንድነትና ሉዓላዊነት እንደምትደግፍ እንዲሁም በውስጥ ጉዳዩም ላይ የሚኖርን ማንኛውም ጣልቃ ገብነት እንደምትቃወም በድጋሚ አረጋግጧል ተብሏል። ምንም እንኳን ከየትኛውም ሀገር እውቅናን ባታገኝም ከሶማሊያ በመነጠል ነጻ ሀገርነቷን ካወጀች 3 አስርት ዓመታትን ያስቆጠረችው ሶማሌላንድ ከኢትዮጵያ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ ግብጽና ሶማሊያ ግንኙነታቸውን እያጠናከሩ ነው። እንደሚታወቀው ከህዳሴ ግድብ ግንባታ ጋር በተያያዘ ኢትዮጵያና ግብጽ ከአስርት ዓመታት በላይ በውዝግብ ውስጥ ይገኛሉ። ሶማሊያ ከኢትዮጵያ ጋር ያላትን ግንኙነት መሻከሩን ተከትሎም ግብጽ ከሶማሊያ ጋር ያላትን ግንኙነት በተለያዩ መስኮች እያጠናከረችም ትገኛለች። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ቀን።